ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። አሁን ናሁ ቴሌቪዥን ነፃ ውይይት ላይ እንገኛለን። ከማለዳ ጀምሮ ናሁ ቴሌቪዥን በተለያዩ ዝግጅቶች ወደ እናንተ ሲደርስ ነበረ። አሁን ደግሞ በዚህ በነፃ ውይይት ላይ የተለያዩ ወቅታዊና አንገብጋቢ ጉዳዮችን እያነሳን የምንወያይበት ጊዜ ላይ እንገኛለን። በዚህ ዝግጅት የተላለፉ ዝግጅቶችን ወደኋላ መለስ ብላችሁ ለማየት የምትፈልጉ በዩቲዩብ አድራሻችን ላይ በመግባት ናሁ ቴሌቪዥን ብላችሁ የተለያዩ ዝግጅቶችንም ጭምር እንደገና ወደኋላ መለስ ብላችሁ ማግኘት ትችላላችሁ። በተረፈ በዚህ ዝግጅት ላይ የሚነሱ ሀሳቦች ላይ ሀሳባችሁን ለመስጠት እንደዚሁም ወደፊት መነሳት አለባቸው የምትሉትን ሀሳቦች አሁንም እየተነጋገርን እያለን ሀሳባችሁን ለማስቀመጥ በፌስቡክ አድራሻችን ናሁ ቴሌቪዥን ብላችሁ በጽሁፍ ማስቀመጥ ትችላላችሁ። በተረፈ በ screen ላይ በምትመለከቱት 0940 29 29 29 ላይ አጭር የጽሁፍ መልእክት ልካችሁ ሀሳባችሁ እንዲደመጥ ማድረግ ትችላላችሁ። በተረፈ ዛሬ ከሁለት ባልደረቦች ማነው ከባልደረባዬ ስለሺ ሽብሩና አንድ እንግዳ ደግሞ ይዤላችሁ ቀርቤያለሁ። አቶ ምህረት ሚልኬሶ በኦሮሚያ የገንዘብና ኢኮኖሚ ትብብር ቢሮ ከዛ የመጡ ሰው ናቸው እና በወቅታዊ ጉዳዮች ላይ አብረን ቆይታ እናደርጋለን ማለት ነው። በተለይ እንግዳይን እንኳን ደህና መጡ። ስለሺ አብረኸኝ ስላለህ ምንም እንትን የለውም። እንግዲህ ወጣት ስለሆንክ አንተ እያልኩ ባወራ ምንም ችግር የለውም። ለተመልካቾችም ቅር አይላቸውም። እሺ እንግዲህ የወቅቱን ጉዳይ ስናነሳ በአጋጣሚ አሁን ያለንበት ልክ የለውጥ ከመጣ ኢትዮጵያ ውስጥ አዲስ የፖለቲካ አየር መናኘት ከጀመረ አንደኛ ዓመት ደፍኗል እና ይህንንም በጣም በሚገርም ሁኔታ የጠቅላይ ሚኒስትር ቢሮ ገምግሙኝ እንዴት ነው ያሳለፍኩት አንድ ዓመት በሚል ስብሰባ ጠርቶ እዛ ላይ ተገኝተን ነበረ እና ከዚህም አንጻር ያው የምናየው ነገር ይኖራል። ጠቅላይ ሚኒስትሩም በመጨረሻ ንግግር አድርገዋል። ትንሽ ንግግራቸው ላይም ገባ ብለን የምንመለከተው ይሆናል። ግን በእኛ እንደኛ እንደ ግለሰብ የሚሆን የኢትዮጵያ የአንድ ዓመት ጉዞ ምን ይመስላል? እስቲ አቶ ምህረት ከአንተ ልጀምርና እስቲ ምን በዚህ አንድ ዓመት ውስጥ ምን አበይት ክንውኖች ተከናወኑ?
በጣም ጥሩ። እንግዲህ አዲሱ ጠቅላይ ሚኒስትር ወደ ስልጣን ከመምጣታቸው በፊት የነበረውን የሀገራችን የኢትዮጵያን ሁኔታ፣ የኢኮኖሚ ሁኔታ፣ የፖለቲካውን፣ የማህበራዊ ሁኔታውን በምናይበት ጊዜ እጅግ አሳሳቢ ሊባል የሚችል፣ እጅግ ከባድ ሊባል የሚችል ጊዜ እንደነበረ ማንም ሰው ሊረዳው የሚችል ጉዳይ ነው። ያ እንዳለ ሆኖ ከአንድ ዓመት ጠቅላይ ሚኒስትሩ ከመጡ ወዲህ ያለውን የሀገሪቷ የፖለቲካ፣ የኢኮኖሚ፣ የማህበራዊ ከዚህ ሶስት ነገሮች አንኳር ጉዳዮች አንጻር ስንመለከት ከለውጡ በፊት የነበሩ የፖለቲካ ጉዳዩን እንኳን ብናይ በርካታ አክቲቪስቶች፣ በርካታ ጋዜጠኞች፣ በርካታ የፖለቲካ ምሁራን፣ በርካታ የሰብአዊ መብት ተከራካሪዎች በተለያየ ጊዜ ለበርካታ ጊዜያት እስር ቤት ሲማቅቁ የነበሩበት ሁኔታ፣ የሀገሪቷ የኢኮኖሚ ሁኔታ በጣም የደከመበት ሁኔታ ነው የነበረው። ከዛ ወዲህ ትልቁ እኔ እንደ ሕግ ባለሙያ፣ እንደ ባለሙያነቴም ትልቁ ግብዓት ወይም ትልቅ ለውጥ ብዬ እንደ ጅምር ሊወሰድ የሚችል አድርጌ የምወስደው እነዚህ እስረኞች፣ አክቲቪስቶች፣ የፖለቲካ እስረኞች ለዓመታት ከታሰሩበት እስር ተላቀው በነፃ መፈታታቸው ለሀገሪቷ ትልቅ እፎይታ ነው። በብዙ መልኩ ሊገለጽ የሚችል ነገር ነው ማለት ይቻላል። ከዛ ወዲህም ጠቅላይ ሚኒስትሩ አንዳንዴም ሲናገሩ እንደሰማው ስልጣን ከያዙ ጊዜ ጀምሮ ስልጣን ሲይዙ ባዶ ካዜና እንደነበረ ነው ያለኝ መረጃ እና ከዛ ጊዜ ጀምሮ ያለው financially ም economically የሚታይ ተጨባጭ ለውጥ አለ ልል ባልችልም ሀገሪቷ አሁን ያለችበት የኢኮኖሚ ነገር የማንሰራራት ነገር የሚታይበት፣ ተስፋ ያለው ነገር የሚታይበት ነገር ነው ያለው።
ከዚህ አንጻር ፖለቲካዊ መረጋጋቱ፣ ኢኮኖሚ መረጋጋቱ ከሞላ ጎደል፣ ማህበራዊ መረጋጋቱ ከሞላ ጎደል ጥሩ ነው ሊባል የሚችል ጊዜ ነው ማለት ይቻላል።
እንግዲህ ያው የጠቅላይ ሚኒስትሩ ወደ ስልጣን በመጡ ጊዜ የመጀመሪያ ንግግር ሲያደርጉ ማንም ሰው መቼም ያንን ጊዜ የሚረሳ አይደለም። በጣም ታሪካዊ ንግግር ነው ያደረጉት። ከንግግራቸውም ተነስተው ቃል የገቡትን አብዛኛውን ነገር በተግባር አውለዋል። የኢትዮጵያ ሕዝብ በጣም በጣም ብዙ የደስታና በጣም ያልተጠበቁ እርምጃዎችን በመውሰዳቸውም ሲያደንቃቸው ቆይቷል። ግን ብዙ ጊዜ የኢትዮጵያ ሕዝብ በሆነ ነገር ስሜቱ ከፍ ይልና ደግሞ በሆነ ነገር ደግሞ ቶሎ የመውረድ እድል የመስጠት ነገር አይታይም እና በዚህ አንድ ዓመት ውስጥ አሁን ያለውን አሁን ትላንትና ወዲያ ጠቅላይ ሚኒስትሩ ያደረጉትን ንግግር ስታይ ትንሽ
የመቆጣት
የመቆጣትም ወይም ደግሞ በህዝቡ በሚያሳየው ነገር ትንሽ ደስተኛም እንዳልሆኑ ያሳያል።
አመኔታ፣
ይህንን እንዴት አይተዋል? ስለዚህ
Well፣ እንዳለ ነው ያልከው። የትላንት ንግግራቸው በተስፋና በስጋት የተሞላ ነገር ነው። ብዙ ተስፋዎች አሉ። ወንድሜ ምህረት እንዳለው የታዩ ጥሩ ጥሩ ነገሮችም አሉ። ከዛም አንጻር ደግሞ የታዩ major የሆኑ ክፍተቶች አሉ። እዚህ ሀገር ላይ ባለፈው አንድ ዓመት ሻሸመኔ ላይ የታየው incident አለ። አብረን እሱንም ልናነሳው ይገባል። ባህር ዳር ላይ፣ አማራ ክልል የታዩ incident ኦች አሉ። የሰው ህይወት መጥፋት ማለት ነው። እንደዚህ ይሄ የ mob ህግ የምንድን ነው፣ የጅምላ ህግ አይነት ነገር፣ የቡድን ህግ አለ፣ የቡድን ፍርድ አለ፣ የጅምላ ፍርድ አለ።
ጭፍጨፋ፣
እነሱ ነገሮች ተስተውለዋል በዚህ አንድ ዓመት ውስጥ። እነሱ እና ደግሞ ይሄ rule of law፣ የህግ የበላይነት መጥቷል ወይ ነው። በዚህ አንድ ዓመት ላይ አንዳንድ ከህግ የበላይነት ያፈነገጡ ነገሮች በግልጽ ታይተዋል። ወንጀለኛ ተብሎ የተጠረጠረን ሰው ካለማስረከብ ጀምሮ አንዳንድ ህጸጾች አይተናል በዚህ አንድ ዓመት ውስጥ። Well፣ አዲስ እንደመሆኑ ይሄ ነገር ቅድም ምህረት እንዳለው ኢትዮጵያ በቋፍ ላይ ከነበረችበት ወይም መስቀለኛ መንገድ ላይ ከነበረችበት ሁኔታ ላይ ነው ይሄ አዲሱ አስተዳደር የመጣው። በጣም በመከራ ላይ ጫፍ ላይ በነበረበት ሁኔታ ነው። ከዛ አውጥቶ አሁን የምንነጋገርበት ሁኔታ መፈጠሩ ቀላል ነገር አይደለም። ይሁን እንጂ አሁንም ቢሆን አሉ፣ ያልተመለሱ ውጥረቶች አሉ።
ወደ ተግዳሮቶቹ እንመጣለን። አሁን ምንድን ነው ወደፊት አሁን እያጋጠመን ያለውን ችግር የሚለው እናያለን። ግን በዚህ አሁን ከእንትኑ እንነሳ፣ ከስኬቱ እንነሳ ብዬ ነው። በዚህ አንድ ዓመት ውስጥ የታዩ ስኬቶችን almost አሁን ወደ ህዝቡ ወደ መርሳትም እየሄደ ያለ ይመስለኛል። እና አንዳንድ በጎ ነገሮች በታሪካችን ሊታሰቡ የማይችሉ፣ ለምሳሌ አሁን ቅድም አንስተዋል፣ እስረኞች ተፈተው አሁን ትላንትና ጠቅላይ ሚኒስትሩ ከተናገሩት ነገር ውስጥ አንዱ እስረኞች ተፈተው ትላንትና የሞት ፍርድ የተፈረደባቸው ኢትዮጵያ እንዳይገቡ ወይም ደግሞ ከተገኙ ደግሞ ይታሰሩ የተባሉ ሰዎች አንድ ላይ ቁጭ ብለው ስለ ኢትዮጵያ ጉዳይ ሲያወሩ ነበር። እና እሳቸው ሲናገሩ ምንድን ነው፣ እዛ ቁጭ ብለን እነዚህ እስረኞች ሞት የተፈረደባቸው ሰዎች አብረን ቁጭ ብለን እያወራን ዲሞክራሲ ኢትዮጵያ ውስጥ እንዴት ነው የሚሰፍነው ብለው ይጠይቁኛል። ይሄ ራሱ በጣም አበሳጭቷቸዋል ጠቅላይ ሚኒስትሩ። እኛም ደግሞ ስናየው ይሄንን እያደነቅን፣ የተደረገውን ነገር እያደነቅን ወደ ተግዳሮቶቹን ማየት ሲገባን አንዳንዴ ቶሎ የመውረድ ነገርና ሌላ ሁል ጊዜ ክፍተቶችንና ያልተሟሉ ነገሮችን አንዳንዴ የምንፈልገው ዲሞክራሲ ዓለም ላይ ያለ አይመስለኝም። ኢትዮጵያኖች የምንፈልገው ዲሞክራሲ እንደዛ ያዩት ይመስለኛል። እኔም እንደዛ ነው የማየው።
እኔ ግን I mean እነዚህ ሰዎች ታስረዋል፣ ተሰደዋል፣ ተንገላተዋል፣ ብዙ ነገር ሆነዋል ማለት ነው፣ ጨለማ ቤት እስከ መታሰር ድረስ። ወይ እነሱ የታሰሩለት ዲሞክራሲ አሁንም ቢሆን በሚፈልጉት ደረጃ አልመጣም ካሉ they have the right፣ አሁንም መብት አላቸው። በሰላማዊ መንገድ ልክ ጠቅላይ ሚኒስትሩ ይሄ ይበቃችኋልና የእናንተ ዲሞክራሲ የታሰራችሁትን እያሰባችሁ አሁን ተጽናኑ ሊሉ የሚችሉም የሚገባቸውም አይመስለኝም።
No፣ እንደሱ አይደለም አባባላቸው። አሁን የመጣንበት አንድ ዓመት ጊዜ ነው። ኢትዮጵያ የመጣችበት ታሪክ ደግሞ almost በኢትዮጵያ ታሪክ እኮ እንዲህ አይነት ዲሞክራሲ ታይቶ አይታወቅም። ማለት በኢትዮጵያ ታሪክ ውስጥ ጠቅላላ በንጉሱም ዘመን ብትል፣ ከዛ በኋላ በደርግ ጊዜም ብትል፣ ከዛም በኢህአዴግ ጊዜም ብትል ኢትዮጵያ አሁን ያገኘችውን እድል የኢትዮጵያ ሕዝብ አላገኘም።
እኔ እሱ ነው ጥፋቱ የሚመስለኝ።
አሁን ምንድነው ካለንበት ተነስተን እየጨመርን እንሂድ። ጉድለቶች አሉ፣ 1000 ጉድለቶች አሉ።
Perfect አልሆነም፣ ግን አሁን ያለውን እያደነቅን በአጭር ጊዜ የተሰራውን ነገር እያየን ከዛ በኋላ በዚህ ደግሞ በአጭር ጊዜ ውስጥ የሚቀጥለው ነገር ላይ ከአንዱ step ለምሳሌ አሁን ዲሞክራሲን እንትኑን ለማስፋት የሚጠበቀው ምንድን ነው?
ምህዳሩን
አንደኛ የምርጫው ጉዳይ ነው። ሁለተኛ የህገ መንግስት ማሻሻያ ነው። እነዚህን በዚህ መንግስት የእንትን እድሜ ምንም ልታደርገው የምችለው ነገር አለ።
የስልጣን ዘመን
እሳቸው እንደተናገሩት አሁን መንግስት at least ሌላ በህዝብ የተመረጠ መንግስት መምጣት አለበት። ይሄ አቋማቸው ነው። በህዝብ የተመረጠ መንግስት ከመጣ በኋላ ደግሞ ሂደቱን ጠብቆ ህገ መንግስቱ መሻሻል አለበት። ህገ መንግስቱን ለማሻሻል ደግሞ አሁን በተለይ ወንድሜ ምህረት የህግ ባለሙያ ነህና ዝም ብሎ ተነስቶ አሁን አንድ ሰው ወይም ደግሞ አንድ ተቋም ወይም መንግስት ራሱ እንደ አስፈጻሚ ህገ መንግስት ሊያሻሽል አይችልም። አይደለም እንዴ?
አይደለም ህገ መንግስት። እኔ ቅርብ ጊዜ ያጠና ነው የፋይናንስ አስተዳደር ደንብ አለ። እሱ አሁን እንደ ፌዴራል የፋይናንስ አስተዳደር ደንብም አዋጅም አለ። በተሰጠን ስልጣን መሰረት እሱ አዋጅ ከወጣ በኋላ ያንን የአዋጁን ስራ ላይ እንዲውል መመሪያዎችን ታወጣለህ፣ ደንቦችን ታወጣለህ። አይደለም ህገ መንግስትን የሚያክል ነገር within short period of time እንዲሻሻል ማድረግ አይደለም። በአንድ መስሪያ ቤት መካከል የፋይናንስ ስርዓቱ እንዲሳለጥ ለማድረግ የሚረዳውን መመሪያና ደንብ ለማሻሻል የምታነባቸው ነገሮች፣ አንተ የምታሻሽለው ደንብና መመሪያ የሌላውን መስሪያ ቤት ደንብ እና የስራ ድርሻ እንዳይነካ ትጠነቀቅለታለህ። ዋጋ ትከፍላለህ። የምታነባቸውን ነገሮች ከተሰጠ ስልጣንና የስራ ድርሻ አንጻር ታያለህ። Scope of application ኑ እስከምን ድረስ ነው? አሁን የተሰጠ ስልጣን እስከምን ድረስ ነው apply የሚደረገው? የአፈጻጸም ወሰኑ እስከምን ድረስ ነው የሚለውን በዛ ልክ ነው አይተህ በስርዓት ደንብ ይሁን መመሪያ የምታወጣው። ህገ መንግስትን የሚያክል የሀገር ሰነድ ይሻሻል ብሎ ሀሳብ ማቅረቡ አይደለም። ዛሬውኑ ይሁን ማለት ይሁን እንኳን የሚባል በቀላሉ የሚሆን አይደለም። የህዝብ ምክር የሚጠይቅ ሊሆን ይችላል። የምሁራን ተሳትፎ የሚጠይቅ ሊሆን ይችላል። የተለያዩ stakeholder ኦች ተሳትፈው የራሳቸውን ሀሳብ እንዲጨምሩ ጊዜ የሚፈልግ ነገር ሊሆን ይችላል።
አዎ፣ እሱም አንድ ነገር ትክክል ነው። ትላንትና ጠቅላይ ሚኒስትሩ ሲናገሩ ምንድን ነው፣ አሁን ለምሳሌ ህገ መንግስት አሁን ተነስተን ኢህአዴግ እንዳደረገው በራሱ ጊዜ በራሱ መንገድ ያን ጊዜ አወጣ። አሁን ምንድን ነው የተባለው? ህገ መንግስቱ የኢህአዴግ ሰነድ ነው የተባለው እንጂ እኛ የኢትዮጵያ ህግ አይደለም፣ እኛ አንተዳደርበትም እያለ ሰው እያመፀ ነው። ግን አሁን ዛሬ ደግሞ ተነስተን ህገ መንግስቱ የምንቀይር still ኢህአዴግ ነው በስልጣን ላይ ያለው፣ አሁንም የኢህአዴግ ሰነድ ነው ልትሉን ነው ብለዋል።
ትክክል ነው የሚመስለኝ እኔ እንደዚህ አይነት ሀሳብ።
አዎ፣ እና ምንድን ነው ያለ ስለሺ ሲል?
Well፣ እኔ ህገ መንግስቱ ራሱ ህገ መንግስቱ እንዳለ የኢህአዴግ ሰነድም ሆኖ የሚሻሻልበትን መንገድ ህገ መንግስቱ ላይ አስቀምጧል። እሱን መሰረት አድርጎ ማሻሻል ይቻላል። ዝግ አይደለም ማሻሻል የሚቻልበት መንገድ ላይ። አለበለዚያ ደግሞ ጠቅላላ ህገ መንግስቱ የኢህአዴግ ወይም ደግሞ የወያኔ ህገ መንግስት ነው እና አይገዛንም የሚል ነገር ካለ ደግሞ ይሄን የሚሉትንም ማዳመጥ ነው። መደማመጥ እኮ ነው። ቁጭ ብሎ መወያየት እኮ ነው። ትናንትና ጠቅላይ ሚኒስትሩ ከተናገሩት አንድ ነገር ትልቁ ነገር መወያየቱ ነው፣ መነጋገሩ ነው።
አዎ፣ አዎ፣ በደንብ መነጋገር አለብን።
እኔ እዛ ጋር የምጨምረው ነገር እኔ አሁን ለኢትዮጵያ ሲቆረቆር እኔ ብቸኛ ነኝ፣ በቃ ለኢትዮጵያ እኔ ብቻ ነኝ፣ I'm the only person አድርጎ ማሰብ አንተ እንደማይመለከት
አዎ።
ይሄ በሽታ ነው።
እርሱ ይሄ የኢትዮጵያ ጉዳይ በሁሉም መልኩ የማይመለከተው ሰው የለም። ስልጣን ላይ ያለውም ሰው ይሁን፣ ተቃዋሚም ይሁን፣ ተማሪውም ይሁን፣ የሚማረውም፣ የሚያስተምረውም፣ ሐኪሙም፣ ማንኛውም ሰው፣ አሽከርካሪ መኪና የሚያሽከረክር ማንኛውም ኢትዮጵያዊ የኢትዮጵያ ጉዳይ ይመለከተዋል። ይመለከተኛል ለማለት የግድ የአንድ ፖለቲካ ተቋም መሪ መሆን፣ የአንድ ቢሮ ኃላፊ መሆን ምናምን መሆን አይጠይቅም። እና ብዙውን ጊዜ ካለፈውም ከ27 ከአንድ ዓመት በፊት የነበረው ለምሳሌ አሁን አንተ የኢህአዴግ ደጋፊ ካልሆንክ የኢትዮጵያ ወዳጅ አይደለም ወይም ደግሞ የኢትዮጵያ ጉዳይ እንደማይመለከት የኢትዮጵያ ጠላት አድርጎ የምትፈረጅበትም ሁኔታ አለ። ያ አሁን ባለው ሁኔታ ስናየው አንዳንድ ተቃዋሚዎች፣ ሁሉም አይደሉም፣ አንዳንድ ተቃዋሚዎች ስልጣን ላይ ያለው መንግስት ለሀገር እንደሚያስብ አድርጎ ማያስቡ አሉ። ምን የቱንም ያህል ሀገሬ ኢትዮጵያ እንደዚህ ትሁን እንደዚህ ትሁን ብሎ strategic plan ቢያወጣ ምን ቢል ቢለፋ to that extent ኢትዮጵያ ለኢትዮጵያ ያስባል፣ ለኢትዮጵያ ይጨነቃል ብሎ እነሱ ለኢትዮጵያ እንደሚጨነቁ ያህል እንደሚጨነቅ አድርጎ አያስቡም። ይሄ መሆን የለበትም። ይሄ ማለት ምን ማለት ነው? እኔ ለሀገሬ እንደማስብ ሌላኛውም ሰው ሊያስብ ይችላል። የምናስብበት አስተሳሰብና እይታ ሊለይ ይችል ይሆናል እንጂ እኔ ብቻ ነኝ ለኢትዮጵያ የማስበው፣ እኔ ብቻ ነኝ ለኢትዮጵያ የማውቀው፣ የፖለቲካ መፍትሄ ማመጣው እኔ ነኝ፣ የማህበራዊ ጉዳይ መፍትሄ ማመጣው እኔ ነኝ ብሎ ብቸኛ ሰው አድርጎ ማየት አለ። እስካሁን ካለፈው ከ27 ዓመት ጀምሮ ያለፈው trend ይሄ ነው እና አሁንም ይሄ ነገር አለ። ይሄ በገዢ ፓርቲ ብቻም ሳይሆን ተቃዋሚዎችም ያንጸባርቁታል አንዳንድ ቦታ ላይ። ይሄ ሀገርን ከማገንባት አንጻር ወይም ደግሞ የሀገርን አንድነት ከመጠበቅ አንጻር ትልቅ እንቅፋት ነው የሚሆነው።
አዎ
የጠቅላይ ሚኒስትሩን አካሄድ፣ ሀሳቡን፣ ሁኔታውን የሚደግፉ ፓርቲዎች እንዳሉ ሁሉ ለማሰናከያም የተቋቋሙ ያሉ አድርጌ ነው የማስባቸውም አሉ።
አዎ፣ ተቃዋሚዎቹ ጋር ያለው ችግር ይሄ ነው። ስለሺ ብዙ ጊዜ አይተህ እንደሆነ የኢትዮጵያ ተቃዋሚዎች ሲቋቋሙ ለመቃወም ብቻ የተቋቋሙ አሉ። በቃ በመቃወም መኖር የሚችሉ፣ በቃ መቃወም ካለ ከሌለ መጥፋት በቃ የሚጠፉ የሚመስላቸው አሉ። ስለዚህ ምንም ነገር ስራ ከመቃወም ወደኋላ አይሉም። ለኢትዮጵያ የሚበጅ ነገር ሰርተው ኢህአዴግ ወይም ስህተቱን እንዲያስተካክል ምናምን የሚሉ ሳይሆን በቃ በመቃወም ነው። አሁን ግራ የተጋቡበት ጊዜ ይመስለኛል። ብዙ ጊዜ አሁን በነፃ ውይይት እንኳን ብዙ የፖለቲካ ፓርቲዎችን ጥሪ አድርገንላቸዋል። ኑና እንነጋገር፣ ግራና ቀኝ ተቀመጡና ተነጋገሩ ስል እኛ ስለ ፖለቲካውን ማንሳት አንፈልግም ነው ያሉ ብዙዎቹ። በቃ ስለ ፖለቲካ ካላነሱ እነዚህ ሰዎች ተቃዋሚ የሆነው ፓርቲ ለምን ነው የመሰረቱት? ፓርቲ መስርተው ስለ ፖለቲካው ማንም ወያይ ከሆነ እነዚህ ሰዎች ምንድን ነው እየሰሩ ያሉት? አንደኛ አሁን እኔ እንዳየሁት ምንድነው ብዙዎቹ፣ ሁሉም አይደሉም፣ ብዙዎቹ መቃወምም መደገፍም ችግር ሆኖባቸዋል። ምክንያቱም ከተቃወሙ ህዝቡ ሊነሳባቸው ነው። ምክንያቱም አብዛኛው ነገር ህዝብ የሚያስማማ ጥሩ ነገሮች እየታዩ ነው፣ ተስፋ ሰጪ ነው። ኢትዮጵያ ከብዙ ችግር እየወጣች ያለችበት ጊዜ ነው። ስለዚህ ለምን እንደዚህ ተቃውማችሁ ሊባሉ ነው። ከደገፉ ደግሞ እናንተ ምን ልትሰሩ ነው? በቃ ስለዚህ እዛው ተቀላቀሉ ሊባሉ ነው። እና ከዚህ ዝምታ መርጧል። እና ብዙዎቹ አሁን ወደ ፖለቲካ መድረክ አልመጡም። ስለዚህ አሁን ወደ አነሳ ነው ወደ ህገ መንግስቱ ጉዳይ እንግባና የህገ መንግስቱ መሻሻል አሁን ጠቅላይ ሚኒስትሩ ያስቀመጡት ነገር እኛ አሁን የኛው መንግስት የኔ መንግስት አያሻሽለው፣ ምክንያቱም እኔ አሁን ካሻሻልኩት አሁንም ኢህአዴግ ነው ያለውና ኢህአዴግ ህዝብ የመረጥ ማለት ያሁን በሚባለው ህዝቡም at least ሙሉ ተቀባይነት ባገኘ ምርጫ የተመረጠ መንግስት ስላልሆነ ንጹህና በጣም የተሳካለት ምርጫ አድርገን ከዛ በኋላ የሚመጣው መንግስት ህገ መንግስቱን በሚሻሻልበት መንገድ ያሻሽለው ማለታቸው አንደኛ ምንድን ነው ክፋቱ? ሁለተኛ ከዛ በፊት ይሻሻል ቢባልስ ይቻላል ወይ? እንደው technically ይቻላል ወይ?
Well እኔ ከልብ ካለቀሱ እምባ አይገድም የሚባል ነገር አለ። ጠቅላይ ሚኒስትሩ የሚያምኑበትና የሚፈልጉት ከሆነ በሩ ዝግ አይደለም፣ በሩ ዝግ አይደለም። ለማሻሻል ይቻላል። ይሄ ይሻሻል የሚሉት ሰዎች ተደምጠዋል ወይ? አንተም ራስህ ያዳመጥካቸው አይመስለኝም። Bias የሆነ ነው እነሱ ላይ ያለው የሚመስለኝ እኔ ሳስበው። Let's እንስማቸው እስቲ ምንድን ነው የሚሉት። ለምሳሌ ለዲሞክራሲ መሰረቱ ምንድን ነው ብለን እናስብ። ህገ መንግስት ነው እንበል። ስለዚህ ኢትዮጵያ ወደ ዲሞክራሲያዊ መንገድ ምርጫ ካደረገች በኋላ ነው ህገ መንግስት የሚያስፈልጋት ማሻሻል የሚያስፈልገው ወይንስ መጀመሪያ ህገ መንግስቱን አሻሽለን ለኢትዮጵያ በልኳ የሚሆን ህገ መንግስት ካቋቋምን በኋላ ወደ ምርጫ እንሄዳለን? ይሄን option ልናየው የሚገባ ይመስለኛል። Consensus የሚባል ነገር አለ። You see ኢትዮጵያውያን consensus አለን ወይ ነው፣ ተስማምተናል ወይ ነው በኢትዮጵያና በኢትዮጵያዊነት ዙሪያ። ለእኔና ለአንተ ኢትዮጵያና ኢትዮጵያዊነት ምንድን ነው? እኩል የሆነ መስማማት አለን ወይ ነው። አንድ ሰሜነኛና ደቡብ የሆነ ሰው ወይም ምስራቁ ክፍል ያለና ምዕራብ tip ቤንሻንጉል ጉሙዝ እዛ ያለ ሰው ኢትዮጵያና ኢትዮጵያዊነት በሚለው ዙሪያ ላይ እኩል መግባባት አለን ወይ? የለንም። This is the problem። እኔ ይሄ ትልቁ መጀመሪያ መፈታት ያለበት ነገር ከምርጫም ከህገ መንግስትም በፊት ኢትዮጵያዊና ኢትዮጵያዊነት በሚለው ላይ ኦሮሞውና አማራው፣ ትግራዩና ሶማሌው or ጋምቤላው፣ ኑዌርና አኝዋኩ እኩል የሆነ understand መደራረግ አለብን ወይ? ሌሎች ሀገሮች በ consensus አገር የፈጠሩ ሀገሮች፣ በስምምነት አገር የፈጠሩ ሀገሮች አነሰም በዛም የተሻለ እድገትና የተሻለ ዲሞክራሲ ያላቸው። አሜሪካ ምንድን ነው? አሜሪካዊነት ምንድን ነው የሚለውን የዛሬ 400 ዓመት ቁጭ ብለው define አድርገውታል።
የሴቶች መብት፣ የ Negro መብት የ violate የተደረገበት ማአት ነገሮችን ማንሳት ይቻላል። ግን አነሰም በዛም national day ያችን የትኛው ነው? July 4 ን ከመምረጥ ጀምሮ ቁጭ ብለው በሰከነ መልኩ አውርተዋል። እኛ በዚህ ነገር ላይ ስምምነት አለን ወይ ነው። This is my problem።
እዛ ጋር ከመድረሳችን በፊት አሁን እኔ የሚታየኝ ጠቅላይ ሚኒስትሩ የህገ መንግስት እንዲሻሻል በሚለው ጉዳይ ላይ የሚያቅማሙም አይመስለኝም። ወይም ደግሞ አይ መሻሻል እንዲሻሻል ይፈልጋሉ።
ተናግሮታል። ተናግሮታል።
ግን በዚች 27 ዓመት ውስጥ ሀገሪቷ ስታልፍበት የነበረችበት የፖለቲካ የምንበለው በማህበራዊ የምንበለው ብዙ ሸክሞች አሉ ሊቀረፉ የሚገቡ፣ ማህበራዊ ጉዳይም ሊሆን ይችላል፣ የፖለቲካ ጉዳይም ሊሆን ይችላል። ሊቀረፉ የሚገቡ ግን በአጭር ጊዜ ውስጥ ሊቀረፉ የማይችሉ የሀገሪቷ የኢኮኖሚ ሁኔታ አሁን ያለው ሁኔታ በጣም አሳሳቢ ነው። እኛ አሁን እዚህ የአዲስ አበባ ያለውን ነገር ብቻ ነው የምናየው እንጂ ክፍለ ሀገር ወጣ ብንል ሰው የሚበላ አጥቷል። እውነት ለመናገር ያንን የኢኮኖሚ ችግር ሊያላቅቅ የሚችል ዘለቄታ ያለው የኢኮኖሚ ፖሊሲ ይህንን ጉዳይ ሊፈታ የሚችል ነገር ላይ ትኩረት የሚያደርጉ ነገር አድርጌ ነው የምወስደው እኔ እንጂ የህገ መንግስቱ መሻሻል አለበት። አዎ አለበት። ማንም ሰው የሚስማማ ጉዳይ ነው። ማንም ህገ መንግስቱ ማንንም አልጠቀመም ኢትዮጵያን ከማፈራረስ በስተቀር። ይሄ ማንም ሰው ህገ መንግስቱ መሻሻል የለበትም ብሎ ማንም ሰው የሚቃወም ያለ አይመስለኝም። ግን መቼ መሻሻል አለበት መቼ መሻሻል የለበትም የሚል ነገር ጊዜ የሚጠይቅ ነገር ያለ ይመስለኛል። አሁን እናሻሽል ብንል ጊዜው ነው ወይ? ለምሳሌ እኔ አሁን የአዲስ አበባ ጉዳይ የአዲስ አበባ የኔ ነች አይደለችም የሚል ጥያቄዎች የጊዜው issue አድርጌ አልወስድም። ስለዚህ ህገ መንግስት አሁን እናሻሽል ብንል ከህገ መንግስት የሚቀድሙ አንገብጋቢ የፖለቲካና የማህበራዊ ጉዳዮች አሉብን ብዬ አስባለሁ ይመስለኛል። በእኔ ሀሳብ ጠቅላይ ሚኒስትሩም ይህንን ቀዳሚ ያደረጉ ይመስለኛል። ስለዚህ ነገሮች ከተስተካከሉ በኋላና ሀገሪቷ በጥሩ እና የቀና መንገድ ላይ በምትሆንበት ጊዜ ህገ መንግስቱን ማሻሻል የሚከብድ ነገር መስሎ የሚታይ አይደለም።
አዎ አሁን ትክክል ነው። እንግዲህ አሁን ምንድነው አሁን አንድ ዓመት ነው ይሄ ለውጥ ከመጣ። ለውጡ ደግሞ ይዘዋቸው የመጡ ተግዳሮቶች አሉ። አሁን ኢትዮጵያ ውስጥ የነበረው ችግር ለዘመናት የተጠራቀመ ችግር ነው። እስረኛ መፍታቱ ብቻ ቀላል ነገር አልነበረም። ምክንያቱም የታሰሩት ሰዎች ከዚህ መንግስት ጋር የነበራቸው ቁርሾ በጣም ከባድ ነበር። ሁለተኛ ብዛታቸው ደግሞ ራሱ ሲፈቱ ነው የታወቀው።
በጣም
ይሄ ሁሉ ሰው፣ ይሄ ሁሉ እስረኛ ነበር እንዴ? ይሄ ሁሉ የፖለቲካ እስረኛ ኢትዮጵያ ውስጥ ነበር እንዴ የሚለው ራሱ ይሄ ትልቅ issue ነው። አንድ ዓመት ነው። ከዛ በተጨማሪ ደግሞ ምርጫ ይደረግ። እኔ አሁን ብዙ ጊዜ አጠንክረው የሚናገሩት ነገር አለ። ህዝብ የመረጠው መንግስት ይምጣ ሲባል አሁን ለምሳሌ ከዛ በፊት ስለሺ እንዳልከው ለምሳሌ ህገ መንግስት ይሻሻል ቢባል የቀረን አንድ ዓመት አይሞላም አይደለም? አሁን ወደ ምርጫው ለመድረስ በዛች ጊዜ ውስጥ ምርጫውን ላይ ነው የምትሰራው ወይስ የኢትዮጵያውን የኢኮኖሚ ጉዳይ ላይ ነው የምትሰራው ወይስ የህገ መንግስት ማሻሻያ?
አዎ።
ህገ መንግስት ማሻሻያ እስከተባለ ከህግ አንጻር process ኡ ምንድን ነው? ተነስቶ አሁን ከዛሬ ጀምሮ ህገ መንግስት እናሻሽላለን ሊል አይችልም። መንግስት የራሱን የቻለ process አለው። ያንን process ለማስፈጸም ህገ መንግስት ማሻሻል ውስጥ ለመግባት ራሱ አንድ ሙሉ የመንግስት ጊዜ የሚወስድ ይመስለኛል። ስለዚህ አሁን ጠቅላይ ሚኒስትሩ በዚህ አንድ ዓመት ውስጥ ከሰሩት አንዱ ትልቁ ስራ ምንድነው? ምርጫ ቦርድ ላይ መስራታቸው ነው። ምርጫ ቦርድ ላይ ምንድነው የሚመጣውን ምርጫ በተቻለ መጠን ታማኝ እና በሁሉም ዘንድ ተቀባይ አድርጎ የሚመጣው መንግስት ላይ አብዛኛውን ስራ እዛ ለመተው ነው የፈለጉት። ምክንያቱም የሚመጣው መንግስት አሁን እንደምትለው ህዝብ የሚቀበለው መንግስት ይሆናል። ምንም ነገር ቢያደርግ መርጫለሁ የመረጥኩት መንግስት ነው ብሎ ህዝቡ ስለሚያስብ አሁን ያልከውን የህገ መንግስት ማሻሻያም እዛ ላይ መስራት ይቻላል። ብዙ ነገሮች መሰራት ይቻላል። ግን በአንድ ዓመት ውስጥ እኔ ከሚገባው በላይ ሰርተዋል ብዬ ነው የማምነው በእኔ። ምክንያቱም ከምንጠብቀው በላይ እንዴ በጣም surprise እያደረጉናል እንደ የመጡት በጣም overnight የምናያቸው ነው።
እኔ indifference እንደው ብዙም surprise መሆን አያስፈልግም። ማድረግ ያለባቸውን ነገር እያደረጉ ነው። በርቱ፣ ቀጥሉ መባል ይገባቸዋል አምናለሁ። ግን it's not አይደለም እንዳልከው እንዳላችሁት ውዝፍ የቤት ስራ አለ፣ የተወዘፉ ማአት ነገሮች አሉ። ግን የዚህ የአንድ ዓመት ጉዞ I don't know እኔ የሚያመጻድቅም የሚያኩራራም አይደለም። ጌዲዮ ላይ ማአት ሰው በሚያሳዝን ሁኔታ ነው ያለው።
Almost 8.3 ሚሊዮን ህዝብ አስቸኳይ እርዳታ ፈላጊ ነው። አሁን መንግስት ይፋ ባደረገው በየክልሉ የተፈናቀሉ ሰዎች ማአት ናቸው። በሶማሌና በኦሮሞ ክልል ላይ ምናምን ነገር you see እነዚህ ሁሉ ውዝፍ ችግሮች ገና ናቸው።
አዎ፣ ይህን ነው እያልኩት ያሉት። አሁን መሰራት ያለበት፣ ቅድሚያ መሰጠት ያለበት እኮ እነዚህ ላይ ነው መስራት ያለብን ያለ።
ዲሞክራሲና ነፃ አስተሳሰብ ልጨርስልህ። ዲሞክራሲና ነፃ አስተሳሰብ፣ ነፃ ውይይቶች develop አድርገዋል። ከምንም በላይ ለእኔ ትልቁ ትልቁ ነገር ከምግብ በፊት የመናገር መብት ተከብሯል ወይ እዚህ ሀገር ላይ ነው። ነፃ አስተሳሰብ አለ ወይ ነው ትልቁ ነገር። በነፃነት የሚያስብ ዜጋ productive ይሆናል፣ ምርታማ ይሆናል። ነፃ ሆኖ የሚያስብ እንደዚህ እንደ ጋሪ ፈረስ በዚህ በኩል በአብዮታዊ ዲሞክራሲ ታጥረህ ነው የምትሄደው የለም። እሱ መቅረቱ ትልቅ ነገር ነው። ግን አሁንም የምደግመው ለእኔ ምርጫ አይደለም ትልቁ ነገር፣ መስማማት ነው፣ መግባባት ነው። ምርጫው ባይደረግም I don't care፣ ይራዘም። አንድ ዓመት እንደዚህ በዚህ ተወጥረህ ህዝብና ቆጠራ በዚህ በኩል ምርጫ በዚህ በኩል ብለህ መሄድ የለብህም። መስማማት consensus ነው መምጣት ያለበት መጀመሪያ። After consensus መስማማትና መግባባት ከመጣ በኋላ ሁሉም ነገር የሚሆን ይመስለኛል። እኔ የአዲስ አበባ እኮ ምርጫ ተራዝሟል እኮ፣ ከአንድ ዓመት በላይ ነው የተራዘመው የአዲስ አበባ ምርጫ። አቶ ኢንጂነር ታከለ ኡማ መተው ነው የተቀመጡት። በህግም ይሁን በህገወጥ የሚሉትም ነገር እንዳለ ሆኖ መተው የተቀመጡ ናቸው። ተራዝሟል። Let ያኛውም ይራዘምና ሌላ የቤት ስራችንን እንስራ። ይሄ ነው የኔ ሀሳብ።
ምርጫ መራዘም አለመራዘሙ ቢራዘምም ባይራዘምም የተለየን ለውጥ የሚያመጣ አይመስለኝም። Personally ግን የእኛ issue መሆን ያለበት አሁን የምርጫን የማራዘም ነው ወይስ ያለማራዘም ነው የሚለው ነገር issue መሆን ያለበት አይመስለኝም። አሁን አቶ ስለሺ እንዳነሱት ሀገሪቷ ላይ መፈናቀሎች እየበዙ ነው በሁሉም ክልል ላይ። እኔ ግን የህዝቦቹ መፈናቀል የጠቅላይ ሚኒስትሩ ችግር አድርጌ አልወስድም። ጠቅላይ ሚኒስትሩ አንድነት እንዲመጣ፣ ሀገሪቷ እንድትበለጽግ፣ ህዝቡ እንዲነቃ፣ ካለበት እንዲወጣ ራሳቸውን ጥረት እያደረጉ ያሉ ይመስለኛል። ግን በህዝብ መፈናቀል ውስጥ ሌላ ተልዕኮ ያለው አካል ያለ አድርጌ ነው የምወስደው።
ትክክል ነው።
ስለዚህ ህዝቡ ለምን ይፈናቀላል፣ ህዝቡን support ማድረግ አለበት፣ ከህዝቡ ጎን መቆም አለበት የሚባል ነገር ይሄ እንደ ጥያቄ መነሳት ያለበትም ነገር አይመስለኝም። ምክንያቱም prime minister ኡ ማድረግ ያለበትን ነገር በራሱ በኩል እያደረገ ነው። የእኛ contribution እስከምን ድረስ ነው የሚለው ነገር እዛ ጋ ራሳችን የምንመልሰው ነገር ያለ ይመስለኛል። ስለዚህ አሁን ምርጫ እንኳን ቢራዘም የህዝቡን መፈናቀል ይፈታል ወይ የሚለው ነገር ይፈታል ብዬ አላምንም። እኔ
እኔ ያልኩ consensus ነው ቅድም።
መግባባት ላይ መድረስ አለብን የሚለው ነገር ጥሩ ነው የሚል ነገር አለኝ።
ለመፈናቀሉንም ለማስወገድ መግባባት ያስፈልጋል።
መግባባት ላይ መድረስ አሁን በ9 ክልልና ሁለት ከተሞች ነው ያለን። በዚህ ከተማ በ11ዱም ክፍለ ምንድን ነው ክልሎች ላይ ያልተፈናቀለ ዜጋ ያለ አይመስለኝም። እኔ ሁሉም ጋር ተፈናቅሏል።
Exactly።
የመፈናቀሉ ምክንያት ከዚህ ከመፈናቀል ጀርባ ምን አለ የሚለውን ነገር ስናጠና የምንመልሰው የተለያየ አይነት መልስ ሊኖረን ይችላል። ግን ለሀገራችን መፍትሄ መሆን ያለበት ነገር ምንድን ነው ነው? ምርጫ እናራዝም መፍትሄ ሊሆን ይችላል። ወደ ምርጫ እንግባ መፍትሄ ሊሆን ይችላል። ህገ መንግስት እናሻሽል መፍትሄ ሊሆን ይችላል። ባናሻሽል መፍትሄ ሊሆን ይችላል። እነዚህ አሁን ከኛ ጥቅም አንጻር፣ አንድን ህብረተሰብ ለመጥቀም አንጻር ወይም አንድን ፓርቲ ለመጥቀም፣ የሆነ ፖለቲካ ፓርቲ ለመጥቀም አንጻር ሳይሆን ኢትዮጵያን ካለችበት ሁኔታ ለማውጣት፣ ኢትዮጵያን ከመታደግ አንጻር ነገሮችን ብናስብ ጥሩ ይመስለኛል ብዬ አስባለሁ። እኔ personally።
እኔ አጽንኦት መስጠት የምፈልገው አሁንም ለይሄ consensus መግባባት ነው። Like ከዘመነ መሳፍንት ውሰድ። ዘመነ መሳፍንት ይሄ ዘመን ያለንበት ዘመን አንዳንዴ የዘመነ መሳፍንት አምሳያ ይመስላል። ሁሉም የኔ የኔ፣ ሁሉም ጠቦ እንደዚህ ነው ያለው። ከዛ የአፄ ቴዎድሮስ ጊዜ ይመጣል። አፄ ቴዎድሮስ ዘመነ መሳፍንቶችን ሰብስበው ሊያወያዩም አልሞከሩም። የራሳቸውን ኢትዮጵያዊነት ጫኑ። ሸዋ ይመጣሉ፣ እጅ ይቆርጣሉ፣ ጎጃም ይሄዳሉ፣ እንደዚህ ያደርጋሉ። እንደባከኑ አለፉ። ከዛ በኋላ አፄ ዮሐንስ መጡ። አፄ ዮሐንስም ኢትዮጵያዊነትን አልበየኑትም። ማለት ለህዝቡ እንዲበይነው ኢትዮጵያዊነት ምን ማለት ነው የሚለውን define አላደረጉትም። የራሳቸው ኢትዮጵያዊነት most probably ከኦርቶዶክሲ ጋር የተያዘ ኢትዮጵያዊነትን ጫኑ። እሳቸውም የትም አልደረሱ።
ከዛ አጼ ሚኒሊክ መጡ። Relatively የተሻለ ነገር አለ። አባ ጅፋር ላይ እንደ ኮንፌዴሬሽን ሆነው የራሳቸው ግዛት ነበራቸው። አባ ጅፋር ጣልቃ አልገቡባቸው እሺ ስላሉ ወደ ምስራቅ ዘምተዋል፣ አቅንተዋል። ራስ መኮንን እዛ አስቀምጠዋል። ወደ አርሲ ዘምተዋል። የተፈጠረው ነገር ተፈጥሯል። የራሳቸውን ኢትዮጵያዊነት ብለው ቁጭ ያደረጉት ኖርንበት። የኃይለ ሥላሴም ጊዜ መጣ። ህዝብን ሰምቶ ምን አይነት ኢትዮጵያዊነት ነው የምትፈልገው ያለው የለም። ኮሎኔል መንግስቱ መጡ፣ የራሳቸውን ኢትዮጵያዊነት ጫኑበት። መለስ ዜናዊ መጣ፣ U-turn ሰርቶ this is የኔ ኢትዮጵያዊነት ብሎ ሰው ከማለት ውጭ ብሔር ብሔረሰቦች በህገ መንግስቱ ላይ ሲጀምር ኢትዮጵያ የብሔር ብሔረሰቦች ናት ብሎ ቁጭ አደረገ። አሁንም ጠቅላይ ሚኒስትር አብይ ይሄ የህገ መንግስት ማዕቀፍ ህገ መንግስቱ ላይ እነመለስ የጫኑት ኢትዮጵያዊነት እንዳለ ሆኖ የራሳቸውን ኢትዮጵያዊነት ይዘው ሊሄዱ እየሞከሩ ነው።
እኔ እሱ ላይ አልስማማም። አሁን ምንድን ነው መሰለህ፣ አይ እዚህ ላይ እሺ።
ቆይ ቆይ ልጨርስ፣ ቆይ ልጨርስ። ቆም ብለን የእኛ ኢትዮጵያዊነት ምንድን ነው የሚለውን ነገር ቁጭ ብለን ልንነጋገር፣ ሁሉም ሰው ሁሉም ኢትዮጵያዊ ኢትዮጵያዊና ኢትዮጵያዊነት ምንድን ነው በሚለው ላይ ቁጭ ብሎ consensus ሊደረስ ይገባል። የኢትዮጵያዊነት መገለጫ ምንድን ናቸው? ባንዲራ አለ፣ የህዝብ መዝሙር አለ፣ ሌሎች ሌሎች ነገር አለ። እነዚህ ነገሮች ላይ define አድርገን ነው እንቀጥል።
ጠቅላይ ሚኒስትሩ በተለይ በዚህ አሁን ባልከው ጉዳይ ላይ ሲናገሩ እኔ እሳቸው የኢትዮጵያ ሕዝብ ላይ ሊጭኑት የፈለጉት ሀሳብ አለ የሚል እምነት የለኝም እንደ ግሌ።
ኢትዮጵያዊነትን ነው የምልህ።
ኢትዮጵያዊነትን በተመለከተ እንደውም ሲናገሩ figurative ማለት ስዕላዊ በሆነ እንትን አንድ ፓርላማ ለምሳሌ የእስራኤል ፓርላማ ምናምን ብለው የተናገሩት ነገር አለ። አንድ ለምሳሌ በዚህ ጥግ ቁጭ ያለ አለ፣ አንዱ ደግሞ በወዲህ ጥግ ቁጭ ያለ አለ እና አንድ ደግሞ መሀል ላይ ያለ አለ።
ፍልስጤማዊ።
ሁሉም ሀሳቡ ይደመጥ፣ መጨረሻ ላይ ሀሳቡ ያሸነፈው ሰው ይግዛ የሚል ኢትዮጵያዊነት። ስለዚህ ኢትዮጵያዊነት አንተ በምትለው መልኩ እንዲመጣ እየታገሉ ያሉ መሪ ናቸው ብዬ ነው የማስበው።
አዎ እሱን ያወሩት እኮ ነው የምልህ።
አሁን ይሄንን ለምሳሌ እንደውም እንደ ደካማ ጎን የተቆጠረባቸው ምንድን ነው? ይሄ እዛም ያለውን እዚህም ያለውን የተቀመጠውን አምጥተው ኢትዮጵያ ውስጥ ይኸው ሊያፋጁን ነው። ምክንያቱም አሁን ቅድም የሚቀጥለው ርዕስ ላይ የምናነሳው አለ። ለምሳሌ በሁለት ጽንፍ የተቀመጡ ሰዎች አሉ። ኢትዮጵያውያን ሆነው ኢትዮጵያዊነትን እያሰቡ ነገር ግን የራሳቸውን ኢትዮጵያ የፈጠሩ ሰዎች አሉ። እነዚህ ሰዎች ከየት መጡ? ያመጧቸው ማን ናቸው? ጠቅላይ ሚኒስትሩ ናቸው። አሁንም ሀሳባቸው መጥተው ተፋጭቶ አንድ ጥሩ በጋራ የተግባባንባት ኢትዮጵያ ትፈጠር የሚል ነው እንጂ እሳቸው ኢትዮጵያ ሕዝብ ላይ የሚጭኑት ሀሳብ የሚል እምነት የለኝም። ለማንኛውም እንነጋገርበታለን። በተለይ በዚህ አሁን ጽንፍ በወጡ አክቲቪስቶች በተመለከተ እና በዚህ በአዲስ አበባ ጉዳይ ላይ ተመልሰን እንነጋገርበታለን። ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። በሀሳባችን ላይ አስተያየት ካላችሁ በ0940 29 29 29 ላይ አጭር የጽሁፍ መልእክት እየላካችሁ ሀሳባችሁ እንዲደመጥ ማድረግ ትችላላችሁ። በተረፈ ትንሽ እረፍት ወስደን ተመልሰን እንገናኛለን።